ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰንብታችኋል? በየሳምንቱ ወደ እናንተ የሚደርሰው ዲፕሎማሲያችን የተሰኘው መሰናዶ እነሆ ተጀምሯል። ይህ መሰናዶ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በመተባበር የሚያዘጋጀው ሲሆን ሀገራችን ከሌሎች ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነትንም የሚያስቃኝ ነው። ከእኛ ጋር ይቆዩ ዘንድ የአክብሮት ግብዣችን ነው። ዘላለም መሉ አብሬያችሁ ቆይታ አድርጋለሁ። በሳምንቱ ከተሰሙና ከታዩ ከሀገራችን የውጭ ግንኙነት ዲፕሎማሲያችን ጋር የተያያዙ ኩነቶችን ወደ እናንተ የምናደርስበት የዝግጅታችን ክፍል ነው። መረጃ ዲፕሎማሲ ዋና ዋና መረጃዎችን ታድመን እንመለስ።
ፕሬዚደንት ሳህለወርቅ ዘውዴ በባሴል ስዊዘርላንድ የተካሄደውን የዓለም አቀፍ የትብብር ፎረም መድረክ በተጋባዥነት ከፈቱ። የትብብር ፎረሙ ስዊዘርላንድ በተለያዩ ዘርፎች በተለይ ከአፍሪካ በሰላም ረገድ ሊኖር ስለሚችለው ትብብር ነው የመከሩት። ፕሬዚደንት ሳህለወርቅ በዚህ ወቅት ከስዊዘርላንድ አቻቸው ፕሬዚዳንት ቫዮላ አምሃርድ ጋር በሁለትዮሽ ጉዳዮች ላይም መክረዋል። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ከዓለም ምግብ ፕሮግራም ምክትል ዋና ዳይሬክተር ካርል ሳኮ ጋር መከሩ። ምክክራቸውም በዋናነት የኢትዮጵያን የልማትና የሰብአዊ ድጋፍ ስራዎች ማገዝ በሚቻልበት ሁኔታ ላይ ያተኮረ ነው። ሶስተኛው የኢትዮጵያ ተቋማት የብሪክስ የትብብር መድረክ ተሳትፎ ከፍተኛ የቴክኒክ ባለሙያዎች ኮሚቴ የጋራ ምክክር ተካሄደ። በውጭ ጉዳይ ሚኒስቴር በተካሄደው በዚሁ ምክክር ከተለያዩ ተቋማት የተውጣጡ ባለሙያዎች የተዘጋጀውን የኢትዮጵያ ተቋማት በብሪክስ ስለሚኖራቸው የተሳትፎ ስትራቴጂ ሰነድ ገምግመዋል።
ኢትዮጵያውያን በተለያዩ ምክንያትና አጋጣሚዎች በህገወጥ ጉዞ ወደ ተለያዩ ሀገራት ይገባሉ። ይህ የፍልሰት ጉዞ በብዛት ወደ መካከለኛው ምስራቅ በተለይም ወደ ሳውዲ አረቢያ የሚደረግ ነው። የውጭ ጉዳይ ሚኒስቴር ከሌሎች የሚመለከታቸው አካላት ጋር በመሆን በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር በመመለስም ላይ ነው። በጉዳዩ ላይ አንድ ጥንቅር አሰናድተናል። ተጋበዙልን።
Heading towards Saudi Arabia in the belief they can find a good life there.
At least 38 migrants have died after a boat capsized off the coast of Djibouti.
In the past 3 years, more than 10,000 men, women and children have died trying to cross this stretch of water.
ዜጎች በተለያዩ ምክንያቶች በህገ ወጥ መንገድ ድንበር ተሻግረው በመውጣት በኑሮ ወደ ተሻሉ የሚባሉ ሀገራት ይገባሉ። ይህ የስደት ጉዞ ከሀገር ቤት እስከ መዳረሻ ሀገራት ባሉ ደላሎች ቅብብሎሽ የሚሰራ እንደሆነም ይታወቃል። ከኢትዮጵያ ወደ ተለያዩ የዓለም ሀገራት በተለይ በህገ ወጥ መንገድ ፈልሰው የሚሄዱ ዜጎቻችን የሚደርስባቸው እንግልትና የሚጋፈጡትን ክፉ ችግር መስማታችን የተለመደ ከሆነም ሰነባብቷል። ፍልሰተኞቹ በህገ ወጥ መንገድ የመረጡት ጉዞ ከአካል ጉዳት እስከ ሞት የሚደርስ ዋጋ የሚያስከፍል አማራጭን ሲወስዱም ይታያሉ።
In Italian waters, at a pace unmatched in recent years, a wave of migrant crossings continues.
Now let's move from boosters to borders, specifically the bloody border between Yemen and Saudi Arabia. A chilling new report has been released today. It's by the Human Rights Watch.
ኢትዮጵያውያን ዜጎች በአስቸጋሪ ሁኔታ በህገ ወጥ ፍልሰት የደረሱበት ሀገራት ፍልሰተኞቹ የገቡበት ሂደት የሀገራቱን ሕግ የሚጻረር በመሆኑ እጣ ፈንታቸው እስር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ማግስት ጀምሮ በተለያዩ ሀገራት በህገ ወጥ ፍልሰት ምክንያት የታሰሩ ዜጎችን ከሀገራቱ መንግስት ጋር በመግባባት ዜጎችን ከታሰሩበት አስወጥተው በተደጋጋሚ ጊዜ እርሳቸው ባሉበት አውሮፕላን ዜጎቻችንን ጭነው ወደ ሀገር ይገቡ እንደነበርም ይታወሳል። በተጨማሪም የውጭ ጉዳይ ሚኒስቴርና የተለያዩ መስሪያ ቤቶች በጋራ በመሆን በመካከለኛው ምስራቅና በደቡባዊ አፍሪካ ሀገራት የነበሩ ህገወጥ ፍልሰተኞችን ወደ ሀገራቸው እንዲገቡ አስችለዋል። ዜጎቻችን ለፍልሰታቸው መዳረሻ ከሚያደርጓቸው መሃል ታዲያ የመካከለኛው ምስራቅ ሀገራት ዋነኞቹ ሲሆኑ ከእነዚህ ውስጥም ሳውዲ አረቢያ አንዷ ናት። አብዛኞቹ ኢትዮጵያውያን ፍልሰተኞች መዳረሻቸውን መካከለኛው ምስራቅ ሳውዲ አረቢያ ቢያደርጉም የፍልሰቱ ጉዞ እንግልት የኢትዮጵያን ድንበር አልፎ ለመውጣት በሚኖረው ትግል ይጀምራል። እነዚህ ፍልሰተኞች ታዲያ በህገወጥ ደላሎች በመታለል እንዲሁም የሚፈልሱበት ሀገር ከደረሱ ሜዳ ላይ ወርቅ እንደሚታፈስ በማግባባት የሚደረግ በማሳሳትና ማታለል የተካኑ ደላሎች ለሕገ ወጥ ጉዞ ከተመለመሉት ወጣቶች በተጨማሪ ወላጅና ቤተሰብንም ጭምር በሐሰት በማታለል ለክፍያቸው የወላጆችን ጥሪት አሽጠውና እንዲበደሩ አድርገው ነው ገንዘባቸውን የሚቀበሉት። በዚህ መልክ ከተለያዩ የኢትዮጵያ አካባቢዎች በደላሎቹ አማካኝነት የተሰባሰቡት ወጣቶች አደገኛውን የፍልሰት ጉዞ ይጀምራሉ። ይህ ህገወጥ ፍልሰት ስቃዩና እንግልቱ የወላጆቻቸውን ቤት ለቀው እንደወጡ ይጀምራል። ጅቡቲን አሊያም ሶማሊያን በአደገኛ ሁኔታ ውስጥ አልፈው ቀይ ባህርን ለማቋረጥ ይጀምራሉ። ይህም ከተሳካ ቀጣዩ የየመን በረሃ አቋርጦ የሳውዲ ድንበር ከተሞች የሆኑትን ጂዛና ካሚስ ምሽት ከተሞች የሚደረግ ጉዞ አደገኛ ነው። በደረሱበት የሳውዲ አረቢያ ከተሞች ውስጥም በፖሊስ ከተያዙ ወህኒ ይወርዳሉ። ሰነድ አልባ ዜጎች ሆነው ለዓመትና ከዚያም በላይ ይታሰራሉ፣ ይሰቃያሉ።
በኢትዮጵያ በሶስት በተለያዩ አካባቢዎች በህገወጥ ስደት ወደ ሌሎች ሀገሮች ይሄዳሉ። ከእነዚህም ውስጥ በምስራቅ የሀገራችን ክፍል ጅቡቲን አቋርጦ ሳውዲ አረቢያ በህገወጥ መንገድ የሚደርሱ ሲሆን፣ ሁለተኛው ደግሞ በደቡብ ኢትዮጵያ በኩል ወደ ደቡብ አፍሪካ ለመጓዝ ወይም ደግሞ ለመድረስ የሚደረግ ህገወጥ ፍልሰት ነው። ሶስተኛው የምዕራብ የሀገራችንን ክፍል ተጠቅመው ሱዳን፣ ሊቢያ፣ እስራኤል እና የተለያዩ የአውሮፓ ሀገሮች ለመድረስ የሚደረግ ህገወጥ ጉዞ ነው። የውጭ ጉዳይ ሚኒስቴር ከተለያዩ መስሪያ ቤቶች ጋር በመተባበር፣ ከሪያድ እና ከጂዳ ቆንጽል ጋር በመተባበር ፍልሰተኞችን ወደ ሀገር ውስጥ እያስገባ ይገኛል። ይህ ከኋላ የምታዩትም የኢትዮጵያ አየር መንገድ plane የመጀመሪያውን ጉዞ ዛሬ አዲስ አበባ ላይ ማሳረፍ ችሏል።
በሀገር አቀፍ ደረጃ የመደበኛ ያልሆነ ፍልሰትን ለመከላከል ብሔራዊ ኮሚቴ ወደ 16 ጉዳዩ የሚመለከታቸው ባለድርሻ ተቋማትን ያቀፈ በመደበኛነት የሚሰራ በዚህ ዙሪያ አለ። ከዛ ውስጥ አንዱ የኛ ተቋም ነው። ይህን መሰረት በማድረግ አሁን በቅርብ ጊዜ የሳውዲ ተመላሾችን ለማስመለስ ከነዚህ ኮሚቴ የተዋቀረ አራት አምስት ተቋማትን የያዘ ወደ ሳውዲ ሄደን ያለበትን አጠቃላይ ዜጎችን የማስመለስ ስራ ጀምረናል። ዛሬ 2 ዓመት አካባቢ ወደ 200,000 የሚጠጉ ሰነድ አልባ የሆኑ ዜጎቻችን በሳውዲ ሀገር የሚኖሩ ዜጎቻችን ስናስመልስ ነበር። በዚሁ በ2 ዓመት ወዲህ ነው እንግዲህ አሁንም ተመልሶ ወደ 70,000 የሚሆኑ ዜጎች በአስቸጋሪ ሁኔታ ውስጥ ያሉትን ከሳውዲ መንግስት ጋር በመተባበር ለይተን እንዲመለሱ ስምምነት ላይ የተደረሰው። ወደ ሳውዲ ያቀና ልዑክ በተለይ ዜጎቻችን እነዚህ ሰነድ አልባ የሆኑ ዜጎቻችን እንዲሁም በ deportation center የሚገኙ ዜጎች ምን ሁኔታ ላይ እንዳሉም ጭምር ለማየት ነው ወደዛ የተኬደው።
ባለፈው ዓመት ታዲያ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ፍልሰተኛ ዜጎቻችንን የማስመለስ ዘመቻ ከሚመለከታቸው የሚኒስቴር መስሪያ ቤቶች በተቋቋመ ግብረ ኃይል አማካኝነት ተካሂዶ ዜጎቻችን ለሀገራቸው ምድር እንዲበቁ
ወር ታሰርኩ፣ 13 ወር ማለት ነው። እና ያው ስቃይ ነበረ፣ ሕክምናም አልነበረም። በዛ ላይ ደግሞ ረሃብ አለ፣ ብዙ ስቃይ ነበረ።
እና በጣም አስቸጋሪ ህይወት ውስጥ ነበር ማለት ነው።
በበሽታ በህመም ጉዳይ ማለት ነው። እኛ እስካሁን ድረስ ብዙ ህመሞች አሉ። በተለይ በተለይ የሆነ በአረበኛ ነው የማውቀው እኔ ሀስስያ የሚባል በሽታ አለ። ሰውነት የሚያሳክ በሽታ አለ። እሱ በጣም ወጣቱ ተጠቅቷል። አሁን እዚህ የምታየው ሁላ አሁን ልብሱ ቢወልቅ ጨርሶ ሰውነቱ ተቀይሯል። እና የዛ ሕክምና በስነ ስርዓት የሚያገኝበት ጉዳይ የለም። ተመተን ተደብድበን ነው የምንመልሰው ለሕክምና ወጥተን። ሁለተኛ ደግሞ ሌላ ደግሞ ህዝብ አንድ አንበር ውስጥ አንድ class ውስጥ አንድ አንበር ውስጥ ከ300 በላይ ሰው ነው የሚታሰረው። ያ ሁላ ሰው እንግዲህ ደህነኛ ሰው ወይም ጤነኛ ሰው እና ደህነኛ ሰው የተቀላቀለ ሰው ነው። እርስ በርሱ እየተዛመተ ብዙ ሰው በሽተኛ ሆኗል።
እስር ቤት በጣም ይዘገንናል። ለምንም ለምንም እንትን የሚመጥነው ነገር የለም። በጣም አስከፊ ነው። ብዙ በሽታዎች አሉ፣ ብዙ የሚያብዱ አሉ፣ ስንት አእምሮ ህመምተኛ አሉ እና በጣም አስከፊ ነው በጥቅሉ።
በጅቡቲ ሄጄ እዛ ድንበር ተያዝኩኝ። ድንበር ተይዤ በቃ እዛ አንድ አመት ከአንድ ወር ምናምን አሰሩን። ሰው ማሰቃየት ነው። በቃ ስደት የሚባል በጣም አስጠሊ ነው። ለእህትም ሆነ ለወንድሞቻችንም በጣም የሚያስጠላ ነው። እንደዚህ ያለ ውብ ሀገር እያለን እንደው የሰው ሀገር ሂደን በብትርም ሆነ ሰው ሲታመም ሕክምና የለም ምን የለም፣ በስቃይ ነው የከረምነው።
እርጉዝ ሆኜ ወደ ሐኪም ቤት ገባሁ። እቃማ ስለሌለኝ አዎ ልወልድ ማለት ነው። አዎ እሱን ከዛ እቃማ ስለሌለኝ ወዲያውኑ ወደ እስር ቤት አስገቡኝ። ሪያድ ነው የነበርኩ በነገራችን ላይ። ከዛ ከሪያድ አንድ ወር ታስሬ በረራ አለ ትበራላችሁ ብለው ወደ ጅዳ ስመሻ መጡ። ከዛ ሽመስ ደግሞ 9 ወር ታሰርን። ያን አጠቃላይ 10 ወር እስር ቤት ማለት ነው።
ከሳውዲ አረቢያ ፍልሰተኞችን ወደ ኢትዮጵያ ለመመለስ የሚመለከታቸው 16 የመንግስት ተቋማትን በአባልነት ያቀፈ ብሔራዊ ኮሚቴ ተዋቅሮ ዘመቻውን ለማካሄድ ቀደም ብሎ ነበር ስራውን የጀመረው። ከሳምንት በፊት ወደ ሳውዲ አረቢያ በመጓዝ ከሀገሪቱ መንግስት ከፍተኛ የስራ ኃላፊዎች ጋር የዝግጅት ስራዎችን ሲያከናውንም ቆይቷል።
በብሔራዊ ደረጃ በኮሚቴ ተዋቅሮ ተቀናጅቶ እየተሰራ ያለው ስራ ሶስተኛ ጊዜው ነው። ልምዶችንም አግኝተናል። ለምሳሌ አሁን በመጀመሪያ ጊዜ ስመለስ እንደዚህ ቅንጅትም አልነበረም። በሀገር አቀፍ ደረጃ ማን ምን ይሰራል የሚለው ራሱ በግልጽ ተለይቶ አይታወቅም ነበር። የተወሰኑ ተቋማት ላይ ጫናው አለ። የተወሰኑ ተቋማት በአግባቡ ኃላፊነታቸውን ሲወጡ አልነበሩም። ነገር ግን በዚህኛው ዙር ሁሉም አንደኛ ይህ ስራ በጣም ከባድ ስራ ነው። በጣም ሁሉም ሰው አይደለም የመንግስት ተቋማት፣ ማንኛውም ዜጋ ህዝቡም ጭምር ተሳትፎበት የሆነ ቦታ ለመቆም ያለበት ጉዳይ ነው። ሀገራዊ ጉዳይ ነው። ዋነኛ የሀገራችንም ስምም የሀገራችንንም በብዙ ገጽታ ጥሩ በማይሆን መልኩ እያበላሸ ያለብን የዲፕሎማሲያችን ከውጭ ግንኙነት ጋር ያለነው ነገር ጥሩ መልክ እንዳይዝ እያደረገ ያለው ጉዳይ ስለሆነ ሁሉም ተቀናጅቶ የመስራት ግዴታ አለበት። አይደለም የመንግስት መስሪያ ቤት፣ ዜጋው ራሱ ማንኛውም ኢትዮጵያዊ ነኝ የምለው ዲያስፖራ ሊሆን ይችላል፣ በውጭ ሀገር ሊኖር ይችላል። በብዙ መልኩ የሚጠበቅበትን አስተዋጽኦ አድርገው መስራት ያለበት ስራ ነው። ከዚህ አንጻር አሁን ያለው ቅንጅት በጣም ጥሩ ነው።
ተመላሽ ፍልሰተኞች ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ አቀባበል የተደረገላቸው ሲሆን የምዝገባ ስራ ከተከናወነ በኋላ የምግብና መጠጥ አገልግሎትን ጨምሮ የሕክምና ምርመራ እንዲያገኙ በማድረግ ወደ ተዘጋጀላቸው ማረፊያም ተሸኝተዋል።
እኛ በደህና ሰዓት ነው። አሁን ግን ወደ 200,000 ብር ገብቷል። ለዛውም ደግሞ ወይ ይገባሉ ወይ ይሞታሉ፣ ወይ እግራቸው ይቆመጣል ወይ ተመተው። ኧረ በጣም ስቃይ ነው። ለምንም አያስፈልግም። አሁን በጣም ይዘገን ለመስማትም ይዘገነናል እንኳን ለመሄድ ነው። እኛ በደህና ሰዓት ነው ብንሄድም ደህና ነው በፊት። አሁን ግን በጣም አስቀያሚ ነው።
ዜጎቻችን ወደ ሀገር የማስመለስ ዘመቻን አስመልክቶ ከጅዳ በሳምንት 9 እንዲሁም ከሪያድ 3 በረራዎች በድምሩ 12 በረራዎች በማድረግ በቀጣዮቹ 4 ወራት ዜጎችን የመመለስ ስራ እንደሚሰራ የውጭ ጉዳይ ሚኒስቴር ገልጿል። ይህም በመንግስት ዜጋ ተኮር ዲፕሎማሲ አማካኝነት ትኩረት ሰጥቶት የሚካሄድ ስራ አካል እንደሆነም ይታወቃል።
በሳውዲ አረቢያ ሰነድ አልባ ሆነው ሲኖሩ የነበሩ በተለያዩ እስር ቤቶችና ማቆያ ጣቢያዎች ውስጥ የነበሩ ኢትዮጵያውያንን የማስመለስ የመጀመሪያው ምዕራፍ ተጀምሯል። እንደምታስታውሱት ከዚህ ቀደም ሁለት ያህል ዘመቻዎች በማካሄድ ከሳውዲ በችግር ውስጥ የነበሩ ዜጎቻችንን ለመመለስ ጥረት ተደርጓል። አምና ከ136 ሺህ በላይ ዜጎች እንዲመለሱ ተደርጓል። በዚህ በያዝነው ዓመት ባለፉት 9 ወራት ውስጥ በመደበኛ በረራ በሳምንት 3 ቀን በሚደረጉ በረራዎች ዜጎቻችንን ለመመለስ በተደረገ ጥረት ወደ 8,000 በላይ ዜጎቻችንን ለመመለስ ተችሏል። ሆኖም አሁን ባለበት ሁኔታ በሳውዲ መቆያ ውስጥ ከ70,000 በላይ ኢትዮጵያውያን ስላሉ በመደበኛው የማስመለስ ጥረት እነኝህን 70,000 ኢትዮጵያውያን በፍጥነት እና በብዛት ለመመለስ ስላልተቻለ ይህንን ሶስተኛ የዘመቻ ምዕራፍ ከሳውዲ ወገን ጋር በመነጋገር እንግዲህ ዛሬ ለማስጀመር ችለናል።
በቀጣይ 4 ወራት በሳውዲ አረቢያ በእስር ላይ የሚገኙ ከ70,000 በላይ ኢትዮጵያውያንን ወደ አገር ቤት ለማስመለስ የተያዘው እቅድ መንግስት በዜጋ ተኮር ዲፕሎማሲ ረገድ የያዘው ስራ አካል እንደሆነም ይታወቃል። የፍልሰት ጉዞ በአሳዛኝነት የታጀበ ነው። ነፍስን አስይዞ በሚደረግ የፍልሰት ጉዞ መጨረሻው አያምርም። ከተመላሽ ፍልሰተኛ ወገኖች ውስጥ ከዚህ ሁሉ እንግልት ቢከፋም ቢለማም ለፍልሰት ባወጣሁት ገንዘብ አገሬ ላይ ሰርቼ ቢሆን ኖሮ በሚል ጸጸታቸውንም ያካፍሉናሉ።
እኔ ከዚህ በኋላ መቼም እንጃ ምንም ይሁን ምንም አርሶም ቢበላ ይሻላል። ወይም ለምን ተሸክሞ አይበላም በሀገሩ ላይ? ኢትዮጵያዊነት እኮ እኛ እኮ እዚህ ስንገባ ነው ለምለም አፈር ያየ ነው። እዛ እኮ ምንም የምታየው አረንጓዴ ቅጠል እኮ አታይም። ያው ትንሽ ያው ሀገሩ ስላደገ ዝም ብለን መቼም ቀልባችን እዛ አንድ ጊዜ መኸር ከጀመርክ መቼም አንዴ ሀገሩ ችግር ስላለው ነው እንጂ ሀገራችንን ያህል ኢትዮጵያን ያህል የለም።
ያው እዚህ እስከምንደርስ ድረስ ያው ትሄዳላችሁ እስከምነው ሲሉም ማለት ነው። እዚህ እስከምንደርስ ድረስ ራሱ አላመንም ነበር። ምክንያቱም ያው በጣም የቆየን ሰው ነን። በጣም እዛ የተሰቃየ ሰው ነን። በዛ ላይ ደግሞ ብዙ ጓደኞች እዛ ይቀሩ አሉ። ብዙ ህዝብ የቀረ አለ። ያው እነሱም እንዲመጡ እንግዲህ ተስፋ እናደርጋለን።
ኧረ ሀገሬ በመግባት በጣም ደስ ብሎኛል እና ደስታ ነው የሚሰማኝ።
ምን ትያለሽ? እንደው ሌሎች ታናናሽ እህቶቻችንም ጉዞ ጀምረዋል ዛሬ።
ኧረ ስደት ቢቀር ደስ ይለኛል እና ስደት በጣም አስከፊ ነው።
ምንድን ነው የምትመክሪያቸው?
በአሁኑ ሰዓት በጣም በተለይ በጣም አስከፊ ነው።
ምመክረው ማለት ነው። ከዛ ሄጄም ሀገሬም በጣም ብዙ ሰው እመክራለሁ። በቃ ከቻልን ከሀገራችን መውጣት ከቻልን በህጋዊ መምጣት፣ ካልሆነ ደግሞ ሀገራችንን ጦመን ብናድር ብንውልም ሀገራችን ይሻለናል ብዬ አስባለሁ።
በደላሎች ጉትጎታና ማጭበርበር ተታለው በሕገ ወጥ ጉዞ መንገድ ላይ ያላንሺ ወደቁ። ባህር ላይ ሰጥመው የቀሩ ዜጎች እልፍ ናቸው። ለአካል ጉዳትና አእምሮ ሕመም የተጋለጡትን ቤት ይቁጠረው። የጉዳዩ አሳሳቢነትና ኪሳራው እንደ ሀገር ብዙ ነው።
አሁንም እዚህ ጉዳይ ላይ ቆይታ እናደርጋለን። ከዚህ ጉዳይ ጋር በተያያዘ ተጨማሪ መሰናዶ አለን። ሰለሞን ኃይለ ኢየሱስ ከውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ ጋር ቆይታ አድርጓል። ተከታትለን እንመለስ።
ክብርት አምባሳደር ብርቱካን አያኖ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም በጣም አድርጌ ነው የማመሰግነው።
እናመሰግናለን።
አድማስ ተሻጋሪ በሆነው የአዲሱ የኢትዮጵያ የዲፕሎማሲ ቅኝት የዜጋ ተኮር ዲፕሎማሲ ውጤት እያመጣ ስለመሆኑ እንሰማለን። ለመሆኑ የዜጋ ተኮር ዲፕሎማሲ ጽንሰ ሀሳቡ መነሻ?
በውጭ ግንኙነት ፖሊሲያችን በለውጡ ማግስት ክለሳ በተደረገበት ጊዜ አንዱ አዲስ ነገር ተጨምሮበት የወጣ የዜጋ ዲፕሎማሲ ከምሰሶዎች ውስጥ አንዱ የዜጋ ዲፕሎማሲ ነው ማለት ነው። የውጭ ግንኙነት ፖሊሲ ምሰሶዎች አንዱና ትኩረት የተሰጠው ነው በመንግስት። ምን ማለት ነው ዜጋ ዲፕሎማሲ የሚለው? እንግዲህ በውጭ ሀገር የሚኖሩ ዜጎቻችን በመብታቸው ተጠብቆ ክብራቸው ተጠብቆ የሚኖሩበት አግባብ አንዱ ትኩረት ያደረገ ነው። ሁለተኛው ደግሞ ዜጎቻችን ወደ ውጭ ሀገር በሚሄዱበት ጊዜ በህጋዊ መንገድ ሄደው በህጋዊ መንገድ ስራ ሰርተው ሀገራቸውን ጠቅመው ራሳቸውን መጥቀም እንዲችሉ ንግድ፣ ኢንቨስትመንት፣ ቱሪዝም ሊሆን ይችላል። በዛ መስክ ተሰማርተው ሀገራቸውን ክብር ከፍ እንዲያደርጉ ታሳቢ ያደረገ ነው። ከምንም በላይ ግን እንደ ዜጋ ክብራቸው ተጠብቆ መብታቸው ተጠብቆ የሚኖሩበት አግባብ ላይ ትኩረት ያደረገ ነው። በዛ ውስጥ መብታቸው ከተጠበቀ፣ ክብራቸው ከተጠበቀ ራሳቸውን ጠቅመው ሀገራቸውን የሚጠቅሙ ይሆናሉ ማለት ነው።
ዜጎቻችን ሰብአዊ ክብራቸው ተጠብቆ እንዲቆዩ በማድረግ በኩል ከሀገራት ጋር የተደረሱ የስምምነት ማዕቀፎች በተለይ በዜጋ ተኮር ዲፕሎማሲ ያላቸው ገጽታ እንዴት ይገለጻል?
በተለያየ መንገድ ወደ ውጭ ሀገር የሄዱ ዜጎቻችን፣ በማይመች ሁኔታ ውስጥ የሚኖሩ ዜጎቻችንን ክብርና ጥቅማቸውን ማስከበር ነው። በዚህም የተለያዩ ፕሮግራሞች ተቀርጸው ተግባራዊ ተደርገዋል። ዜጎቻችንን ከችግር ውስጥ አስወጥቶ ወደ ሀገር ቤት በክብር የማስመለስ ስራ አንዱ ተጠቃሽ ነው። ለምሳሌ ክቡር ጠቅላይ ሚኒስትር ወደ ስልጣን ከመጡበት ጊዜ ጀምሮ የመጀመሪያ በጎረቤት ሀገራት፣ በአፍሪካ ሀገራት ባደረጉት ጉብኝቶች ዜጎቻችንን ከእስር ቤት አስፈትተው በራሳቸው አውሮፕላን እንግዲህ ከአንድ መሪ ፕሮቶኮል፣ የደህንነት ፕሮቶኮል ውጪ ዜጋ ይቀድማል ብለው ዜጎችን ከእስር ቤት አስወጥተው የመጡበት አግባብ አንዱ ተጠቃሽ ነው። ሌላው ደግሞ ዜጎቻችን በሚኖሩበት ሀገራት እንደ ኢትዮጵያዊ ተቆጥረው ክብራቸው ተጠብቆ በኤምባሲዎቻችን አማካኝነት የጎደለባቸው መብቶች ተጠብቀው፣ ለምሳሌ የሰሩበትን ደሞዝ ማስገኘት ሊሆን ይችላል፣ ከእስር ቤት ማስፈታት ሊሆን ይችላል እና ሌሎችም እርምጃዎች የተወሰዱበት አግባብ ነው ያለው። ሁለተኛው ደግሞ መቼስ በህገወጥ አዘዋዋሪዎች ወይም ደግሞ በድብቅ ደላላዎች ከሀገር የወጡ ኢትዮጵያውያን በችግር ባሉበት ቦታ ሁሉ ከስቃይ እንዲድኑ ከምንጩ ይህንን ችግር የመቅረፍ ስራ ተሰርተዋል። አንዱና ትልቁ በተለይ በዲፕሎማሲው መስክ ስኬት ያስመዘገብንበት ከተለያዩ ሀገራት ጋር ስምምነቶችን መፈራረም ነው። በህጋዊ መንገድ ዜጎቻችን ውጭ ሀገር ሄደው ስራ እድል ተፈጥሮላቸው ስራ እንዲሰሩ መብታቸው እዛ ውስጥ ስምምነት ውስጥ መብታቸው ይከበራል ማለት ነው። ጥቅማቸው ይከበራል። ስለዚህ ከተለያዩ ሀገራት ጋር ስምምነቶችን የተፈራረምንበት አንዱ በተለይ ስብራትን የጠገነ፣ የዜጎችን መብት ያስከበረ ነው ብለን መውሰድ እንችላለን። እነዚህ ስምምነቶች በሶስት ከፍለን ማየት እንችላለን። የመጀመሪያው ተፈርሞ ተግባራዊ የሆኑ፣ በዛውም በህጋዊ መንገድ ዜጎቻችን ውጭ ሀገር ሄደው ስራ እንዲሰሩ የተደረገበት ነው። ከተለያዩ ሀገራት ጋር እነዚህ ስምምነቶች ተፈራርመናል። ለምሳሌ ከተባበሩት አረብ ኤሚሬቶች፣ ከሳውዲ አረቢያ፣ ከኳታር፣ ከጆርዳን እና ከሊባኖስ ጋር ስምምነቱን ተፈራርመናል። የሊባኖስ ወደ ማጠቃለያው የደረሰበት አግባብ ነው ያለው። ሁለተኛው ደግሞ በሂደት ላይ ያሉ ስምምነቶቹን ተለዋውጠን የመጨረሻ ለመፈራረም ደረጃ ላይ የደረሱ ከኩዌት፣ ከባህሬን፣ ከደቡብ ሱዳን እና ኦማን ጋር እንዲሁ በሂደት ላይ ያሉ ብለን መውሰድ እንችላለን። ሌሎች ደግሞ እንግዲህ ከጎረቤት ሀገሮችም ዘሎ፣ ከመካከለኛው ምስራቅም ዘሎ ወደ አውሮፓም ወደ ሰሜን አሜሪካም ሄደን ከተለያዩ ሀገራት ጋር ድርድር የጀመርንበት ስራዎች አሉን ማለት ነው። ለምሳሌ ለአብነት ያህል ለመጥቀስ ከጣሊያን ጋር፣ ከእስራኤል ጋር፣ ካናዳ፣ ከስዊድን፣ ከጀርመን፣ ከደቡብ ኮሪያ፣ ከሮማኒያ፣ ሴራሊዮን እና ወዘተ ድርድሮችን የጀመርንበት ሁኔታ ስላለ አንደኛ የመዳረሻ ሀገራት ስምምነቶችን መሰረቱን ማስፋት ነው። አንድ አህጉር ላይ ብቻ ያተኮረ ሳይሆን ከተለያዩ ሀገራት ጋር ስምምነቱን መፈራረም ነው። ይሄ እንግዲህ ትኩረት ያደረገው አንደኛ ባለሙያ የሆኑትንም እየጨመረ የሄደበት ሁኔታ ነው ያለው። አሁን ያሉት ቀጣይ ድርድሮች በቤት ውስጥ ብቻ የሚሰሩ ሳይሆን ሙያ ያላቸው ከተለያየ ኮሌጅ የተመረቁትንም እንዲሁ የስራ እድል ፈጠራውን ማስፋት፣ ከዩኒቨርሲቲ ከኮሌጅ ሊሆን ይችላል የተመረቁትና ስለዚህ በሙያ መስክም በተማሩበት በተመረቁበት ሙያቸው ደግሞ እንዲሁ በውጭ ሀገር ስራ እድል የሚያገኙበት አግባብን ደግሞ ሰፋ ያደረገ ድርድሮች ተጀምረዋል ማለት ነው። እንግዲህ እነዚህ ስምምነቶች ከመተግበር አንጻርና አብዛኞቹ ደግሞ ገና በሂደት ላይ ከመሆናቸው አንጻር ይሄ በህገወጥ መንገድ ሰዎች በማዘዋወር በህገወጥ መንገድ ድንበር ጥሰው ወደ ሌላ ሀገር የሚሻገሩ ዜጎቻችን ችግር መቅረፊያው ደግሞ ሁለተኛው መንገድ ህጋዊ እርምጃዎችን ማስቀመጥ ነው። ለዚህ ህገወጥ የሰዎች ዝውውር መቆጣጠሪያ አዋጅ አለ፣ ደንቦች አሉ፣ መመሪያዎች አሉ። አንዱ እርምጃ ይሄ ነው። ህገወጦችን ለህግ ማቅረብና ፍርድ እንዲያገኙ በማድረግ ህገወጥ የሰዎችን ዝውውር መቀነስ ነው። ይሄ እንግዲህ ዜጎቻችን ህይወትን መታደግም ጭምር ነው። በእርግጥ ድንበር ተሻግረው በቁጥጥር ስር የዋሉት አንድ ነገር ነው። ሁለተኛው ግን በየበረሃው የሚቀሩ ስላሉ ይሄ ትልቅ አደጋ ነው ለዜጎቻችን፣ ህይወታቸውንም ጭምር የሚያጡበት ስለሆነ ህገወጥ አዘዋዋሪዎችን ብቻችንን ሳይሆን ድንበር ተሻጋሪ ስለሆነ ህገወጥ የሰዎች ዝውውር ከጎረቤት ሀገራት፣ በተለይ መሸጋገሪያ ከሆኑ ሀገራት፣ ከእንግዲህ ከበርካታ ሀገር ጋር ነው እኛ ጎረቤት የሆነው፣ ረጅም ድንበር አለን። ለዚህ ዜጎቻችን በእነዚህ ድንበሮች በቀላሉ በህገወጥ አዘዋዋሪዎች ሊሸጋገሩ ስለሚችሉ ሁለተኛው እርምጃ እነዚህን ህገወጥ ሰዎች አዘዋዋሪዎችን ከጎረቤት ሀገራት ጋር፣ ከሚመለከታቸው ከመንገድ ከሆኑ ሀገራት ጋር በመተባበር ይህንኑ መከላከል፣ ለህግ ማቅረብና ህጋዊ እርምጃ እንዲወሰድ ማድረግ ነው። እንግዲህ ለፍርድ እንዲቀርቡ ማድረግ ማለት ነው። ሁለተኛው በሀገር አቀፍ ደረጃ የተቋቋመ እንግዲህ ምክር ቤት አለ። ህገወጥ የሰዎች ዝውውርን ተቆጣጣሪ ምክር ቤት። ይህ ምክር ቤት የሚመለከታቸውን ተቋማት በማስተባበር የግንዛቤ ከመፍጠር አንስቶ ህጎችን በመፈተሽ ክፍተት ያላቸውን ህጎች በመከለስ ማስተካከልና ተግባራዊ ማድረግ፣ የተለያዩ የፖሊሲ እርምጃዎችም እንዲወሰዱ የሚያደርግ ነው። ከግንዛቤ ፈጠራ አንጻር ስናይ ከፌዴራል እስከ ክልል፣ ከክልል እስከ ቀበሌ እስከ ወረዳ ድረስ እንዲሁ ህገወጥ ሰዎች ዝውውር ለመከላከል የሚያግዙ ግብረ ኃይሎች አሉ። ይሄ እንግዲህ ሁለተኛው የህግ የመንግስት እርምጃ ነው እነዚህን ችግሮች ለመቅረፍ። ሶስተኛው እንግዲህ ይህንን ሁሉ አልፈው የተሻገሩ፣ ወደ ተለያየ ሀገር የተሻገሩ ዜጎቻችን ወደ ሀገር መመለስ ነው። ወደ ሀገር ስንመልስ የራሱ ዲፕሎማሲን ንግግር ይፈልጋል፣ ድርድር ይፈልጋል፣ ማሳመን ይጠይቃል። አንዳንዶቹ እስር ቤት ናቸው፣ አንዳንዶቹ በመጠለያ ጣቢያ ነው ያሉት። ስለዚህ በዲፕሎማሲያዊ መንገድ ከተለያዩ ሀገራት ጋር በመነጋገር በመደራደር ዜጎቻችንን የማስመለስ ስራ እንሰራለን። ስናስመልስ ካስመለስን በኋላ ምንድን ነው የሚደረገው የሚለው ሶስተኛው የመንግስት እርምጃ ሊባል የሚችለው ስራ እድል ፈጠራ ነው። ሀገር ውስጥ ደግሞ ማለት ነው። እንግዲህ ወደ ውጭ ሀገር ስራ እድል ፈጠራ ብያለሁ። አሁን ወደ ሀገር ውስጥ ከተመለሱ በኋላ ደግሞ ለተመላሾች ስራ እድል ፈጠራ ወደ ውጭ ስራ እድል ፈጠራውን በክቡር ጠቅላይ ሚኒስትር ጽሕፈት ቤት የሚመራ ሆኖ የስራና ክህሎት ሚኒስቴር ውጭ ጉዳይም ኮሚቴ አባል የሆነበት፣ በርካታ ተቋማት ያሉበት steering ኮሚቴ አለ። ያ በየወሩ እየተገናኘ እቅድ ይገመግማል፣ አቅጣጫ ያስቀምጣል ማለት ነው። ሁለተኛው የስራ እድል ፈጠራውንም እንዲሁ የስራና ክህሎት ሚኒስቴር የሚያስተባብረው ሆኖ ከለጋሽ ድርጅቶችና ሀገራት ጋር በመተባበር ወደ ሀገር የተመለሱትን ስራ እድል ፈጠራ ነው። ይሄ በአሃዝ መግለጽ የሚቻልበት ሁኔታ ነው ያለው። ለባለፉት 5 ዓመታት፣ ለባለፈው አንድ አመት 6 ወር እያለ የስራ እድል ፈጠራና በተለይ ደግሞ በጊዜያዊ ድጋፍ በእጅ ድጋፍ የተደረገላቸው፣ ስልጠና የተሰጣቸው፣ ጊዜያዊ ማቋቋሚያ የኑሮ ማሻሻያ የተደረገላቸው በየክልሉ አሃዞች አሉ ማለት ነው። ከስራና ክህሎት ሚኒስቴር አሃዝ እንደሚያሳየውና እነዚህ እርምጃዎች ይሄ vicious circle እንዳይኖር፣ ተመልሰው እንዲሁ በህገወጥ አዘዋዋሪዎች ወይ ደግሞ በህገወጥ መንገድ ተመልሰው ውጭ ሀገር እንዳይወጡ የሚያግዝ ስለሆነ እነዚህም እርምጃዎች ተወሰዱበት አግባብ አለ ማለት ነው። እና ይሄ እንግዲህ የመንግስት የዜጋ ዲፕሎማሲ ቁርጠኝነትን የሚያሳይ ነው ማለት ነው። እና ከዚህ አንጻር በተለይ ባለፉት 5 ዓመታት ያስመለስናቸው ዜጎቻችን በርካታ ናቸው። እንግዲህ በተለይ በህጋዊ መንገድ ተመዝግበው የተመለሱ፣ አንዳንዶቹ በራሳቸው ጊዜ ኤምባሲ ትብብር አድርጎላቸው የመጓጓዣ ሰነድ ሰጥቷቸው ምንም ድጋፍ ሳይፈልጉ የሚመለሱ አሉ። ነገር ግን የመንግስትን ድጋፍ ፈልገው ከየሀገራቱ ጋር በዲፕሎማሲያዊ መንገድ ተነጋግረን ድጋፍ ተደርጎላቸው ለጋሽ ድርጅቶች፣ ፍልሰተኞች ላይ የሚሰሩ እንደ IOM ያሉ ድርጅቶችና ሌሎች ተባባሪ ድርጅቶች ትብብር አድርገው ወደ ሀገር ከመንግስት ጋር በመተባበር በኤምባሲዎቻችንና በውጭ ጉዳይ አማካኝነት ወደ ሀገር ቤት የተመለሱ ባለፉት 5 ዓመታት እንኳን ብናይ ወደ 521,234 በላይ ዜጎቻችን በመንግስት ድጋፍና በበጎ አድራጊ ድርጅቶች ተመልሰዋል። ይሄ አሃዝ እንግዲህ ቅድም እንዳልኩት በራሳቸው መጠነኛ ትብብር ብቻ ተደርጎላቸው በ mass repatriation ሳይሆን በተለያየ መንገድ በኢትዮጵያ አየር መንገድም በሌላ አየር መንገድም ከመንገደኛ ጋርም ቀላቅለን የመለስናቸውን አይጨምርም ማለት ነው። ትልቁን ቁጥር የሚይዘው እንግዲህ ወደ 10 ሀገራት አሉ። ትልቁን ቁጥር የሚይዘው የሳውዲ አረቢያ ነው። ከዛ ከሱዳን፣ ከየመን፣ ከጅቡቲ፣ ከኬንያ፣ ከሊባኖስ፣ ከታንዛኒያ፣ ከዩናይትድ አረብ ኤሚሬትስ፣ ከኦማን፣ ከዛምቢያ እና ሌሎች የምንላቸው አሉ። ደግሞ ጥቃቅን እንግዲህ ከአውሮፓም ከሌሎች ሀገራትም የምንመልሳቸው ስላሉ በአጠቃላይ ብዙ ቁጥር የሚመጣባቸው እነዚህ ሀገራት ናቸው። ትልቁን ቁጥር የሚይዘው ግን ከሳውዲ አረቢያ ተመላሽ ዜጎቻችን ናቸው ማለት ነው። እና ይሄ ደግሞ እንግዲህ በርካታ ቁጥር ያላቸው ዜጎቻችን ወደዚሁ ሀገር እየሄዱ ድንበር ላይም እየተያዙ ወይም ደግሞ እዛ ከደረሱ በኋላ የመኖሪያ ጊዜ ፍቃዳቸው ሲያልቅ ወደ ሀገር መመለስ ሲገባቸው ሕግ ጥሰው ሲገኙ በመቆያ ጣቢያዎች የሚቆዩትን መንግስት፣ ውጭ ጉዳይ ሚኒስቴር ጉዳዩ የሚመለከታቸው ክቡር ጠቅላይ ሚኒስትራችንና የሳውዲ ንጉስም በየደረጃው ያለ አመራር ባደረገው ውይይትና ዲፕሎማሲያዊ ስራ ዜጎቻችንን እንግዲህ ክብራቸው ተጠብቆ ወደ ሀገር ቤት የመመለስ ስራ እየሰራን እንገኛለን ማለት ነው።
አምባሳደር ብርቱካን አያኖ የውጭ ጉዳይ ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም በተመልካቾች ስም አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
የዛሬው የዲፕሎማሲያችን መሰናዶው ይህን ይመስል ነበር። በአብሮነት ከኛ ጋር ስለነበሩም እናመሰግናለን። ዘላለመሉ ዝግጅቱን እየመራሁ ከእናንተ ጋር ቆይታ አደረግኩኝ። ቀጣይ ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልኝ።